ፋና ብሮድካስቲንግ ኮርፖሬት ባሳለፍነው ሳምንት ያዘጋጀው መድረክ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ስርዓት ግንባታ ከየት ወደየት፣ ፈተናዎቹና መልካም እድሎቹ በሚል ጉዳይ ላይ ትኩረቱን አድርጓል። በርዕሰ ጉዳዩ ዙሪያም ከምሁራን፣ ከግል ባለሀብቶች፣ ከተቃዋሚ የፖለቲካ ፓርቲዎችና ከገዢው ፓርቲ አንጻር የመነሻ ጽሑፎች ቀርበው ሰፊ ውይይት ተካሂዶባቸዋል። በዛሬው የክፍል አንድ ዝግጅታችንም የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ዶክተር ካሳሁን ብርሃኑ ከምሁራን፣ አቶ ልደቱ አያሌው ከተቃዋሚ የፖለቲካ ፓርቲዎች አንጻር ያቀረቡትን የመነሻ ጽሑፍ ይዘን ቀርበናል። አብራችሁን ቆዩም።
የ1983ቱ የመንግስትና የፖለቲካ ስርዓት ለውጥ በበርካታ መልካም ጅማሮዎች ሊገለጽ ይችላል። ለምሳሌ የፍጹም አምባገነናዊ ወታደራዊ አገዛዝ መወገድ፣ በሀገሪቱ ውስጥ አንጻራዊ ሰላም መስፈን፣ ህገ መንግስታዊ ስርዓት መንገድ መያዝ፣ የመድበለ ፓርቲ የፖለቲካ የምርጫ ስርዓት መዘርጋት፣ የሚዲያ ነጻነት ለምሳሌ ሳንሱር መነሳት እና በህገ መንግስቱም በሽግግር ወቅት ቻርተሩም እንደተገለጸው ዜጎች ደግሞ በአግባቡ ለመደራጀት፣ ሀሳባቸውን ለመግለጽ የሚችሉበትን ሁኔታ የፈጠረ ነገር ነበር። የሰብአዊና የፖለቲካ መብቶች ህጋዊ እውቅና አግኝተዋል። አንጻራዊ ሰላም ሰፍኗል። በዚህ በስርዓት እና በመንግስት ለውጥ የተነሳ ይህ ብሩህ ተስፋ በህዝቦቻችን መሀል ፈንጥቋል። ለዲሞክራሲ እና ለዲሞክራቲክ ስርዓትና ለሀገር ግንባታ አመቺ ሁኔታዎችን ፈጥሯል። በተከታታይም እንግዲህ ከዚህ ጋር ተያያዥነት ያላቸው በርካታ ተግባራት ተከናውነዋል። በስርዓት ለውጡ የተነሳ የሀገሪቱ አንድ አካል ከመለየትና ሀገሪቱ ወደብ አልባ እንድትሆን መደረጓ፣ የፌዴራል ስርዓቱ መሰረታዊ አቅጣጫ ትንሽ በተጋነነ መልኩ በማንነት ላይ ብቻ ያጠነጠነ መሆኑ የህዝቦችን ሀገራዊ ራዕይና የዓላማ አንድነትና የጋራ ጥቅም ማኮሰሱ ስጋት አሳድሯል። እነዚህ እንደተጠበቁ ሆነው ከላይ በጥቅሉ ላነሳቸው የሞከርኳቸው አዎንታዊ መልካም ጅማሮዎች በኢህአዴግ ለተመራው አዲሱ ስርዓት ሰፊ ህዝባዊ ድጋፍ አስገኝቶ እንደነበረ አጠያያቂ አይሆንም። ተግዳሮቶቹን ባነሳ ከሽግግሩ ወቅት ጀምሮ በአዲሱ ስርዓት መሪ ተዋናዮች መካከል በየጊዜው እያደጉ የመጡ ችግሮች በፖለቲካ ኃይሎች መካከል አለመግባባትን እያስፋፉ ሄደዋል። ስለዚህ የሽግግር መንግስቱ ብዙ ተስፋ እንደተደረገው ቀጥ ባለ ከችግር በጸዳ ሁኔታ ሄዷል ማለት አይቻልም። ለምሳሌ በኢህአዴግ፣ በኦነግ፣ በደቡብ ህብረት እና በአንዳንድ የሽግግር መንግስቱን በማቋቋም የሽግግር ስርዓቱን በመዘርጋት ላይ መሪ ተዋናዮች መካከል ልዩነቶችን አሳድሯል። ህገ መንግስቱ በአብዛኛው ይዘቶቹ አጠቃላይ ይሁንታን ያገኘ፣ ለሀገራችን ለህዝቦቻችን መልካም ነገሮችን ያስከትላል ተብሎ ሰፊ እምነት የተጣለበት ነበረ። በመንግስትም በገዢው ፓርቲም በተደጋጋሚ እንደተገለጸው በተለያዩ ጊዜያት ህገ መንግስቱን በማክበር፣ በማስከበር፣ በመፈጸም፣ በማስፈጸም ላይ በተሰማሩ ኃይሎችም ጭምር በየጊዜው እየተጣሰ የህገ መንግስቱን ጠቀሜታ ሊያደበዝዘው ችሏል።
አብዛኞቹ የህገ መንግስቱ ይዘቶች አጠቃላይ ይሁንታን ቢያገኙም አንዳንዶቹ የህዝቡና የሀገሪቱን አንድነት ሊያስጠብቁ አይችሉም የሚል ጥርጣሬና ስጋትን አሳድሯል። ነገር ግን አንድ የማይካደው ነገር በህገ መንግስቱ ውስጥ የተካተቱ በርካታ አንቀጾች እና ዝርዝር ጉዳዮች በአብዛኛው በሀገሪቱ ህዝቦች፣ በሀገሪቱ የፖለቲካ ኃይሎች ዘንድ ተቀባይነትን አግኝተው በአዎንታዊ መልካቸው የታዩ ናቸው። ከተግዳሮቶቹ አንዱ የኢትዮጵያና የኤርትራ ጦርነት አካሄድና አፈጻጸም የሀገሪቱና የህዝቦቿን ጥቅምና መብት ባስከበረ መልኩ አልተጠናቀቀም የሚል በምክንያት ላይ የተመሰረተ ሰፊ ቅሬታን አሳድሯል። እንደምታስታውሱት ከኔ በተሻለ ሁኔታ ይህ የኢትዮ ኤርትራ ጦርነት በመሪ ድርጅቱ ግንባር ቀደም ተዋናዮች መካከል ያስከተለው መከፋፈልና በመጨረሻም በኢህአዴግ ውስጥ በተለይ ለረጅም ጊዜ የቆየው የጋራ አመራር መርህና ተግባር አክትሞ የተማከለ የስልጣን ማዕቀፍ ተጠናክሮ መውጣቱ ያስከተለው መዘዝና በዲሞክራሲ ላይ ያሳደረው አሉታዊ ተጽዕኖ ሊካድ የሚችል አይደለም። መሪ ድርጅቱ ገዢው ፓርቲ ኢህአዴግ እና የኢፌዴሪ መንግስት በተለያዩ መድረኮች በተደጋጋሚ እንደገለጹት ለዲሞክራሲ ስርዓት ግንባታ ተጻራሪ የሆኑ አሉታዊ ክስተቶች በመጠንና በአይነት እያደጉ መሄዳቸው፣ ለምሳሌ የመልካም አስተዳደር እና የሕግ የበላይነት ግድፈቶች፣ እጦቶች፣ የተጠያቂነትና ግልጽነት መዳከም፣ የዘርፈ ብዙ ሙስና በሀገራችን ታሪክ ታይቶ በማይታወቅ አይነትና መጠን መንሰራፋት፣ በሀገርና በሕዝብ እንዲሁም በመንግስት ኪሳራ፣ በግል ጥቅም ትስስር ላይ የተዋቀረ አሰራር መስፋፋት ሌላው ተግዳሮት ነው። ይህንን መንግስት ገዢው ፓርቲ ባለፈው ጠቅላላ ጉባኤው በእነ አቶ አባይ በሚመራው የምርምር ማዕከል ደግሞ በተደረገ አጭር የዳሰሳ ጥናት የመንግስት ከፍተኛ ኃላፊዎች በተገኙበት በግልጽ በማያሻማ ሁኔታ የተነገረ ጉዳይ ነው። ሌላው በሀገራችን የመንግስት ስርዓት ታሪክ ተለምዶ በማይታወቅ አኳኋን መንግስትን የማንበርከክ ዝንባሌዎች በግል እና በቡድን ጥቅሞች ዙሪያ እኔ በተማርኩት ትምህርት state capture የሚሉት አንዳንድ አዝማሚያዎች ታይተዋል። ይሄ በመንግስት የስራ ኃላፊዎችም ተገልጿል። መንግስት state capture ማለት መንግስት በአግባቡ ሊሰራ የሚገባውን ነገር ሌሎች በጥቅም የተቧደኑ የተሳሰሩ ኃይሎች የሚሰሩት ማለት ነው። ለምሳሌ በየትም ሀገር በታሪክም በዘመናዊ ሁኔታም አጥፊን ማሰር ወይም ደግሞ ዜጎችን እንደ ጥፋታቸው ማሰር ከመንግስት ባህሪ አንደኛ ዋነኛ መገለጫዎች መካከል ነው። ካልተሳሳትኩ የተከበሩ ጠቅላይ ሚኒስትር አንድ ጊዜ ሲናገሩ የሰማሁት ግለሰቦች ሁሉ እስር ቤት እስከ ማቋቋም ደርሰዋል አሉ። ይሄ ሆኖ ከሆነ ምን ተደረገ? እነማን ናቸው እነዚህ ግለሰቦች? እንዴት ይሄንን ኃይልና ስልጣን ያዙ የሚለው እና ምን እርምጃ ተወሰደ የሚለውን ደግሞ በውል አልተገነዘብኩም። በፍርድ የታሰሩ ሰዎች የእስር ጊዜያቸውን ሳይጨርሱ በተለያዩ ግንኙነቶች ከእስር ቤት ወጥተው ውጭ የቆዩበት ሁኔታ፣ የተለቀቁበት ሁኔታ በመንግስት ሚዲያዎች ጭምር የተነገረበት ሁኔታ አለ። ይሄ የ state capture አንደኛ መገለጫው ነው።
የመንግስትን የሀገርን ጥቅም፣ ለምሳሌ የመንግስትን ገቢ ማሳጣት፣ ለሌላ ለቡድን ለግለሰብ ጥቅም አሳልፎ መስጠት የሚሉ ነገሮችንም በየጊዜው እንሰማለን እና ይሄ በእውነቱ አደገኛ አዝማሚያ ነው። እንደ ሟርት አይሆንብኝና ሶማሊያ በደንብ ከመፈራረሷ በፊት እነዚህ አዝማሚያዎች በጣም በጣም ስር የሰደዱበት ሁኔታ ነበር። በሀገራችን ይሄ እንደማይሆን ተስፋ አድርጋለሁ። መንግስትም አሁን ላነሳኋቸው አንዳንድ ነገሮች የራሱን የእርምት እርምጃ ወስዷል ብዬ እገምታለሁ። በመንግስት ተቋማት መካከል ሚዛናዊና የእርስ በርስ ቁጥጥር የላላበት ሁኔታ ያለ ይመስለኛል። ራሴም ካደረግኩት ጥናት እንዲሁ እንደ ማንኛውም ዜጋ ደግሞ ከምታዘበው ለምንድን ነው ይሄ ነገር? የተለያዩ ምክንያቶችና መነሻዎች ሊኖሩት ይችላሉ። ነገር ግን የዚህ ነገር አደጋ ለምሳሌ ሕግ አውጪው ሕግ አስፈጻሚውን ካልተቆጣጠረ፣ ነጻነቱን በማያሸማቅቅ እና በማይነካ ሁኔታ፣ ሕግ አውጪውን ደግሞ መራጩ ህብረተሰብ እና አስፈጻሚውም ጭምር ፍርድ ቤቶች ጭምር በሕግ አግባብ መስራቱን ካልተቆጣጠረ፣ ፍርድ ቤቶች በሕግ እና በሕግ ብቻ እንዲሰሩ አስፈላጊው ቁጥጥር ካልተደረገ ከፍተኛ አደጋ ይኖራል። የፓርቲና የመንግስት መዋቅሮች የተደበላለቁበት እና ገደብ ባጣ ሁኔታ የተምታቱበት ሁኔታ ይታያል። እኔ የ political science ተማሪ ነኝ። አንድ ፓርቲ በምርጫ ተወዳድሮ ሲያሸንፍ ገዢ ፓርቲ ይሆናል። ፖሊሲዎችን ያወጣል፣ አፈጻጸማቸውን ይቆጣጠራል። ነገር ግን ፍጹማዊ አንድነት ፓርቲና መንግስት መካከል ከተፈጠረ፣ ለምሳሌ ኢህአዴግን እንደ ገዢ ፓርቲ ስንወስድ ኢህአዴግ የ5 ሚሊዮን የ6 ሚሊዮን አባሎቹ እና ደጋፊዎቹ ፓርቲ ነው። የኢፌዴሪ መንግስት ግን የ100 ሚሊዮን ኢትዮጵያውያን መንግስት ነው፣ ተቋም ነው። ስለዚህ እነዚህ ሁለቱ ገደብ ባጣ ሁኔታ ፓርቲውና መንግስት ምንም ግንኙነት ሊኖራቸው አይገባም አይደለም እያልኩ ያለሁት። እነዚህ መካከል ቢያንስ የተወሰነ ርቀትና የተወሰነ ልዩነትን ማድረግ ያስፈልጋል። የገዢው ፓርቲ የህዝብን ይሁንታ አግኝቶ ስልጣን ላይ እስካለ ድረስ ደግሞ መንግስትን የመምራት፣ መንግስትን ማዋቀር፣ ፖሊሲዎችን ማውጣትና አፈጻጸማቸውን የመከታተል ኃላፊነቱ እንደ ተጠበቀ ሆኖ የምርጫ ስርዓቱ፣ የምርጫ ሂደቶችና ውጤቶች በተደጋጋሚ አወዛጋቢ ናቸው። በአግባቡም እንዲሁ ደግሞ መሰረት በሌላቸው ሁኔታዎችም። ለምንድን ነው እንደዚህ ሊሆን የቻለው? በተደጋጋሚ አወዛጋቢ የሚሆነው ለምንድን ነው? በእኛ ሀገር ብቻ አይደለም፣ በሌሎችም ቦታ አንድ ፓርቲ ሲያሸንፍ ሌላው እንደዚህ ሆኗል፣ በዛ ወጥቷል፣ በዚህ ወርዷል የሚል ነገር አለ። ግን አንዳንዶቹ በተለይ ከተወሰኑ ጊዜያት ወዲህ የሚታዩት ገደባቸውን እየሳቱ በምርጫ ስርዓቱ በራሱ ላይ ተአማኒነትን፣ በምርጫ አስፈጻሚ መዋቅሮች ላይ ተአማኒነትን እየሸረሸረ የሄደበት ሁኔታ አለ። እርግጥ ነው ሀገራችን በምትከተለው የምርጫ ስርዓት አብላጫውን ድምፅ ያገኘ ለምክር ቤት ያልፋል። በሌሎች ሀገሮችም ይሰራበታል። ነገር ግን ምርጫው በትክክል እስከተካሄደ፣ ተቀባይነትን እስካገኘ፣ ተአማኒነት እስካገኘ ድረስ ችግር የለውም በራሱ። ነገር ግን በዚህ እኛ በምንከተለው የምርጫ ስርዓት አካሄድ የብዙሃን መራጮች፣ የብዙሃን ዜጎች ድምፅ ባክኖ ይቀራል። እርግጥ ነው የተከበሩ የሪፑብሊኩ ፕሬዝዳንት፣ ጠቅላይ ሚኒስትሩም ጭምር በዚህ በኩል አንዳንድ ነገሮች እንደሚደረጉ፣ የብዙሀን ድምፅ ባክኖ እንዳይቀር አንዳንድ እርምጃዎች እንደሚወሰዱ ተናግረዋል። ይሄ ጥሩ ነገር ሆኖ ሳለ ዋናው ነገር ብዬ የምገምተው ምርጫው ትክክለኛ ተወካይነትን የሚያንጸባርቅ፣ ነፃና ፍትሐዊ እና በትክክለኛ ተወዳዳሪነት ላይ የተመሰረተ መሆን እንደሚገባው ዋነኛው ጉዳይ ነው። ቅርጹን የመለዋወጥ ነገር ብቻ አይመስለኝም። በእነዚህና መሰል ተግዳሮቶች የተነሳ የተጀመረው ሁለንተናዊ የዲሞክራሲ ስርዓት ግንባታ ሊያመልጥና መጠነ ሰፊ አደጋ ሊያስከትል ይችላል የሚል ከፍተኛ ስጋት አለ፣ እኔንም ጨምሮ። እነዚህ ተግዳሮቶች ለብቻቸው እንኳን ባይሆን በከፊልም በቅርቡ በሀገራችን የተለያዩ ክፍሎች ለተነሳው ተቃውሞ እንደ ምክንያት ሊጠቀሱ ይችላሉ። እንግዲህ በምክር ቤቶቹ መክፈቻ ንግግር ላይ ፕሬዝደንቱ እንደተናገሩት፣ የተለያዩ የመንግስት ኃላፊዎችም እንደተናገሩት አንዳንድ የማስተካከያ፣ እነዚህን ተግዳሮቶች ወደ መስመር የማስገባት የማስተካከል እርምጃዎች ይወሰዳሉ ተብሏል። ብዙ ተደጋጋሚ ተስፋዎች በፊት ተሰጥተው ሳይፈጸሙ ቢቀሩም ይሄኛውም አይፈጸምም የሚል ድምዳሜ ላይ መድረስ አልፈልግም። ይፈጸምና ይሄኛው የድህረ 1983ቱ እድል፣ የዲሞክራሲ ግንባታ እድል፣ የሀገር ግንባታ እድል ላያመልጥ ይችላል የሚል ተስፋ አለኝ። የሲቪል ማህበራት እና አደረጃጀቶች የሚል የዲሞክራሲ ተቋማትን ማንነት በኢትዮጵያ ሁኔታ ስንመዝን መንግስታዊና መንግስታዊ ያልሆኑ እያልን ልንከፍላቸው እንችላለን። በአብዛኛው ግን በሀገራችን ባለው ሁኔታ የተነሳ በአብዛኛው መንግስታዊ ተቋማት ናቸው የዲሞክራሲ ተቋማት፣ ስራቸውን በአግባቡ እስከሰሩ ድረስ፣ እስከተጉ ድረስ። ለምሳሌ ፓርላማው በህገ መንግስቱ ላይ የሰፈሩ የዲሞክራሲ መብቶች፣ የሰብአዊ መብቶችን ጉዳይ በአንዳንድ የአስፈጻሚ ክፍሎች በሚጣሱበት ጊዜ እንኳን ስራውን ከሰራ ወደ መስመር ሊያስገባ ሊያስተካክል ይችላል። ከአስፈጻሚው በኩል እኔ ፖሊስና አቃቤ ሕግን ሰው እንደሚከሱና እንደሚደበድቡ ብቻ አድርገን ባናይ በትክክል ስራቸውን እስከሰሩ ድረስ የዲሞክራሲ መብቶችን ማስከበር፣ የዲሞክራሲና የሰብአዊ መብቶችን በሚጥሱ ማንኛውም በዜጎችም ይሁን በመንግስት ኃላፊዎች ላይ እርምጃ ስራቸውን በደንብ እስከሰሩ ድረስ እንደ ተቋም ሊቆጠሩ ይችላሉ። ከህግ ተርጓሚው ፍርድ ቤቶች፣ አሁንም ፍርድ ቤቶች ስራቸውን እስከሰሩ ድረስ። ሌሎች አሉ። የሰብአዊ መብት ኮሚሽን፣ እንባ ጠባቂ ተቋም። እኔ እነዚህን ነገሮች ስገምት በቂ ስልጣን፣ በቂ አቅም ቢገነባላቸው፣ በቂ ስልጣን ቢሰጣቸው ስራቸውን ሊሰሩ ይችላሉ። ለዲሞክራሲ ስርዓት ግንባታ አስተዋጽኦ ሊያደርጉ ይችላሉ ብዬ አስባለሁ። ልሳሳት እችላለሁ። ከተሳሳትኩ እታረማለሁ። በቂ ስልጣን እና በቂ ጥፍርና ጥርስ ያላቸው አይመስለኝም። ያው አስፈጻሚዎችን መለመን መማለድ ነው። እንዲህ ሆነው የሚቀጥሉ ከሆነ በእነዚህ ፈንታ ፍርድ ቤቶችና ፖሊስን፣ አቃቤ ሕግን ማጠናከሩና ስራቸውን በትክክል እንዲረዱ መርዳቱ ይሻላል የሚል ግምት አለኝ። የአስፈጻሚው አካል የስልጣን ግዝፈት፣ በጣም ግዙፍ የሆነ ስልጣን የያዘ አስፈጻሚ አካል ነው ያለን። ይሄ ስልጣን ልማትን ለማካሄድ፣ የሀገርን ደህንነትና የሕዝብን ደህንነት ለማስከበር ያስፈልገዋል። ከመጠን በላይ የተጋነነ ይመስለኛል። ቅድም ካልኩት ጋር አያይዞ ማየት ይቻላል። የፓርቲና የመንግስት ሚናና ተግባራት መደበላለቅ የዲሞክራሲ ተቋማትን ግንባታን አቀጭጯል የሚል ግምት አለኝ። የመንግስትና የግል ሚዲያ ተቋማት የአቅም ውሱንነትና ሚዛናዊነት ማጣት ለዲሞክራሲ ብዙ እርዳታ እያደረገ አይደለም። ወደ አንድ ወይም ወደ ሌላ ጫፍ የማዘንበል አዝማሚያዎች አሉ። የግል ሚዲያ ተቋማት በከፊል በራሳቸው ውሱንነት፣ በከፊል ደግሞ በመንግስት ባለስልጣናትና በደጋፊዎቻቸውም ተጽዕኖ አንድ ወይም ሌላ ጫፍ ውስጥ ሲገቡ እናያቸዋለን። ሌላው የመንግስት ሚዲያ ነው። የመንግስት ሚዲያ በእኔ ድምዳሜ አወዳሽ አሞጋሽ ሚዛናዊ ያልሆነ ነው። መንግስትን እየረዳ አይደለም። ጉድለቶችን እየጠቆመ በአብዛኛው፣ ሙሉ በሙሉ ማለት እንኳን ባልችል። ሌላው በሀገራችን በተለያዩ ጊዜ የሀገርና የሕዝብን ደህንነት ለመጠበቅ የወጡ አዋጆችን አላግባቡ ስራ ላይ የማዋል አዝማሚያዎች ይታያሉ። ለምሳሌ የሲቪል ማህበራት አዋጅ ያስፈልጋል ወይ? አዎ ያስፈልጋል። በሀገራችንም ሌላው ሀገር እንደሚደረገው ሲቪል ማህበራት የሚባሉ ለሀገር ግንባታ፣ ለዲሞክራሲ ግንባታ የሚሰሩ እንዳሉ ሁሉም ለግል ጥቅም፣ ለቡድን ጥቅም የሚንቀሳቀሱ አሉ። ስለዚህ መንግስት እነዚህን regulate ማድረግ ያስፈልገዋል። በዚህም የተነሳ ይሄ አዋጅ መውጣቱ በመሰረቱ ትክክለኛ ነው። ችግሩ የሚመጣው አፈጻጸሙ ላይ ነው። አፈጻጸሙ መልካም የሚሰሩትንም አጥፊዎችንም አንድ ላይ የመጨፍለቅ አካሄድ ይታይበታል። የጸረ ሽብር አዋጅ አለ። ይሄ ያስፈልጋል? ያው ያስፈልጋል። በተለይም ሀገራችን ከቀደምት ሀገሮች መካከል ነች የሽብር ድርጊቶች ኢላማ የሆነችው። የጸረ ሽብር ሕጉ ሽብርተኞችን ለመቆጣጠር፣ ሕዝብና ሀገርን ከነሱ ጥቃት መታደግ የመንግስት ኃላፊነት ነው፣ ያስፈልጋል። አንዳንዴ የሚቀርቡ ክሶችን፣ ዘገባዎችን ስመለከት ግን እንደው በሀቅና በትክክል ከተናገርን ሽብር ተብለው ሊፈረጁ የማይችሉ ነገሮች ሁሉ በዛ ውስጥ ተካተው አንዳንድ የማይፈለጉ ቡድኖች ወይም ግለሰቦች ሲንገላቱበት እናያለን። የሚዲያ እና ኢንፎርሜሽን አዋጅ ያስፈልጋል፣ ያስፈልጋል። በእኛ ሀገር ብቻ አይደለም ያለው። ይሄ ግን ወደ መስመር ለማስገባት፣ የፕሬስ ሀሳብን የመግለጽ ነጻነት እንዲዳብር የማድረግ እንጂ በሰበብ አስባቡ የመንግስት ሚዲያን ማሸማቀቅ፣ የግል ሚዲያን ማጥፋት፣ ማቀጨጭ መሆን አይኖርበትም። አልፎ አልፎ እንዲህ አይነት ዝንባሌዎች አሉ። መንግስት በዚህ ቢያስብበት። ሌላው በአንድ ደቂቃ ውስጥ የማጠቃለው የምሁራን ተግባርና ኃላፊነት ከየት ተነስቶ የት ደረሰ። በሀገራችን ትንሽ ከተምታቱ ጽንሰ ሀሳቦች መካከል አንዱ ምሁር የሚለው ነው። ማንኛውም እኔንም ጨምሮ ተልካሻ ዲግሪ የያዘ ሁሉ ምሁር የሚባልበት ሀገር ውስጥ ነው ያለው እና በተለየ አረዳድ እንትን ማለት ያስፈልጋል። ነገር ግን ያለውን እንቀበልና የተማሩ ሰዎች ነው የሚመለከተው ብንል የኢትዮጵያ ምሁራን በጥናት፣ በምርምር ወይም በኢትዮጵያ የተማሩ ሰዎች፣ ትምህርት ቤት ሄደው አንድ ደረጃ የደረሱ ሰዎች በጥናት፣ ጥናትና ምርምር በማድረግ ስለ ዲሞክራሲ ጽንሰ ሀሳብ፣ ስለ አተገባበሩ፣ ስለ ሌሎች ሀገሮች ልምድ አንዳንድ በርካታ ነገሮችን ሰርተዋል። በፖለቲካ አደረጃጀት ረገድ መኢሶን፣ ኢህአፓ፣ ሌሎችም ሌሎችም አሁንም በስልጣን ላይ ያሉትም ጭምር ህዝቡን በፖለቲካ አደራጅተው ንቃት በጉዳዩ ላይ፣ በዲሞክራሲ ላይ፣ በመብቱ ላይ ንቃተ ሕሊናውን ለማሳደግ ሞክረዋል። እንወክለዋለን የሚሉትን የህብረተሰብ ክፍል ድምፅ በማሰማት የለውጥ ፋና ወጊዎች በመሆን ለኢትዮጵያ የዲሞክራሲ ስርዓት ግንባታ ሙከራ ጥረዋል፣ ታግለዋል፣ መስዋዕትነት ከፍለዋል። በአንጻሩ አፍራሽና ጎጂ ሚና የተጫወቱም አሉ። ሁልጊዜ በለዘብተኝነት፣ በአድርባይነት፣ ምን አገባኝ በሚል ስሜት እኔም እዛ ውስጥ ልገባ እችላለሁ። አድፍጠው በዝምታ ህይወታቸውን የሚገፉ፣ ጥቅማቸውን የሚያሳድዱ ደግሞ አሉ። እንግዲህ ምሁራን ከተባሉት ውስጥ በአጠቃላይ ግን ምሁራን መሆን ያለባቸው የተማሩ ሰዎች፣ እንግዲህ ባለ ዲግሪዎች ብቻ መሆን አለባቸው አልልም። በሚዛናዊነትና በማስረጃ የተደገፈ ድምዳሜ ላይ መድረስ፣ ጥላቻና ፍቅራቸውን ወደ ጎን አድርገው ለሀገርና ለወገን ጥቅም በአርበኝነት መስራት፣ መታገል፣ አስፈላጊም ከሆነ መስዋዕትነት መክፈል ይጠበቅባቸዋል።
መድበለ ፓርቲ በሀገራችን እውቅና ያገኘው፣ እውቅና ብቻ ሳይሆን በተግባር መዋል የጀመረው 1983 ላይ ነው፣ ከኢህአዴግ ስልጣን መያዝ ማግስት። አንዳንድ ችግሮች ነበሩ። በዛም ወቅት ያ የተቋቋመው የሽግግር መንግስት የሁሉንም ህብረተሰብ ድጋፍ የነበረው ነው ማለት አይቻልም። በተለይም ደግሞ በወቅቱ ከኤርትራ መገንጠል፣ የባህር በር ከማጣታችን፣ ከደርግም ጊዜ ጀምሮ ደግሞ ኢህአዴግን ወይም ህወሓትን በሚመለከት ሲደረግ ከነበረው ቅስቀሳና በጥርጣሬ አንዳንድ ነገሮችን ከማየት አንጻር እና በሽግግር መንግስት ውስጥ ደግሞ የተሟላ ውክልና ካለመኖሩ አንጻር ቅሬታዎች ነበሩ። ነገር ግን ከመድበለ ፓርቲ ስርዓት አንጻር ስናየው፣ በተለይም አሁን ካለንበት ሁኔታ ጋር ስናነጻጽረው፣ በእኔ እምነት በአንጻራዊነት በኢትዮጵያ ታሪክ ጥሩ የሆነ የመድበለ ፓርቲ ይዘት የነበረው ሁኔታ በሽግግር መንግስቱ ወቅት ነው የነበረው። ያኔ ይህን ሁኔታ የማደንቅ ሰው አልነበርኩም። እኔ በሽግግር መንግስቱ ዙሪያ የነበሩትን በጎ ጎኖች በአግባቡ ማየት የቻልኩ ሰው አልነበርኩም። በሂደት ግን በተለይ ዛሬ ያለንበት ሁኔታ ላይ ሆኜ ወደ ኋላ ተመልሼ ሳየው የሽግግር መንግስቱ ወቅት በኢትዮጵያ ታሪክ ከመድበለ ፓርቲ ሁኔታ አንጻር በጣም በጣም የተሻለ ነበር። ለምንድን ነው የተሻለው? ቋሚ መንግስትም ባይሆን በውስጡ ከ20 በላይ ፓርቲዎች ተወክለው ነበረ። በምክር ቤቱ ብቻ አይደለም፣ በስራ አስፈጻሚው፣ በሚኒስትሮች ካቢኔ almost ወደ ግማሽ የሚጠጋው ኃይል ከሌሎች ፓርቲዎች የተወከለ ነበረ። የግል ፕሬስ አይተነው በማናቅ መጠን የተስፋፋበት ብቻ ሳይሆን በወቅቱ የነበሩት የመንግስት መገናኛ ብዙሃንም የተለያየ አስተሳሰብን በነጻነት የሚያስተናግዱበት ሁኔታ ነው የነበረው። በተለይ በመንግስት መዋቅር ውስጥ የተለያዩ የፓርቲ አባላትን በመመደብ ረገድ የሽግግር መንግስቱ ምክትል ፕሬዚደንትና ዋና ጸሐፊ ሳይቀር ከሌሎች ፓርቲዎች የተወከሉ ነበሩ። ይሄ በብዙዎች ዘንድ አድናቆትን፣ ተስፋን ፈጥሮ ነው። ዛሬ ላይ ሆኜ ሳየው ያኔ እንደዚህ አላይም ነበር። ኋላ ላይ ግን እንዳለመታደል ሆኖ ነገሮች በተጠበቀው ተስፋ መልኩ አልቀጠሉም። ለምንድን ነው ያልቀጠሉት? አንደኛው የመጀመሪያው የጥፋት መጀመሪያ ልንለው እንችላለን፣ የስህተት መጀመሪያ ልንለው እንችላለን። ከህዝቡ ተነሳሽነትና ፍላጎት ውጭ ኢህአዴግ ራሱ ፓርቲዎችን እየፈጠረ እያደራጀ ለህዝቦች ማደል ጀመረ። የማይመስሉትን፣ ይቃወሙኛል የሚሉትን በተለያየ ተጽዕኖዎች undermine እያደረገ እሱ የሚፈልጋቸውን ከእሱ አስተሳሰብ ጋር አንድና አንድ የሆኑ ፓርቲዎችን እየፈጠረ ማደል ጀመረ። ዛሬ በኦሮሚያ አካባቢ የምናየው ግጭት፣ የፖለቲካ ተቃውሞ በተለያዩ ወቅታዊና አካባቢያዊ ጉዳዮች እየተቀባባ ቢቀርብም በዋናነት ግን ስረ መሰረቱ ያኔ ነው ብዬ አስባለሁ። በተለይ ኦነግ ከፖለቲካ መድረኩ እየተገለለ ሲሄድ፣ ኢህአዴግ በኦነግ ምትክ ኦህዴድን የበለጠ እያጠናከረ ሲመጣ ያኔ ነው አንዱ ችግር የተጸነሰው። ሁለተኛው ከአመለካከት አንጻር ኢህአዴግ የራሱን አመለካከት በሌሎች ላይ መጫን ጀመረ። በተለይም ደግሞ ህገ መንግስቱን መሰረት አድርጎ የራሱን ማንነት፣ የራሱን የፖለቲካ አስተሳሰብ፣ እይታ የአገር ህገ መንግስት ወደ ማድረግ፣ ወደ መቀየር አዝማሚያ ሄደ። በህገ መንግስቱ ውስጥ የብሔር ብሔረሰቦች መብት እኩልነት እውቅና ማግኘቱ እሰየው የሚያስብል ነው፣ ተገቢ ነው። ዛሬ ሳየው ያንን እዛ ላይም ነበር፣ ትክክለኛ እርምጃ ነው። ነገር ግን ደግሞ ኢትዮጵያዊ ማንነትና የኢትዮጵያ አንድነት ዋስትና ያጡበት ህገ መንግስት ነው የሆነው። ህገ መንግስቱ የአገር ወይም የህዝቦች የትምምን ሰነድ መሆን ሲገባው የአሸናፊዎች ሰነድ ሆነ። አሸናፊዎች የፖለቲካ አስተሳሰባቸውን፣ የፖለቲካ ትርጉማቸውን በሌላ ላይ የሚጭኑበት ሆነ። ዛሬ በአንዳንድ ከተሞች እና በአማራ ክልል አካባቢ የምናየው የተቃውሞ እንቅስቃሴ ቅድም እንዳልኩት በተለያዩ ምክንያቶች ቢቀባባም በዋናነት የመነጨው ከዚያ ነው። በህገ መንግስቱ ውስጥ ኢትዮጵያዊነት ችግር ውስጥ ገባ። ዜጎች ሳይሆኑ ብሔር ብሔረሰቦች የአገር ባለቤት ሆኑ። ለብሔር ብሔረሰቦች በጣም የተለጠጠ እስከ መገንጠል የሚደርስ መብት ተሰጥቶ ኢትዮጵያዊ ማንነትና የኢትዮጵያ አንድነት ግን ዋስትና አጣ ብሎ ህገ መንግስቱን እንደ የጋራ ሰነድ ሳይሆን አገርን በሂደት ለማዳከምና ለማፍረስ የተጠነሰሰ ሴራ አድርጎ ማየት ጀመረ። ዛሬ በአማራ ክልልና በከተሞች የምናየው ተቃውሞ ስረ መሰረቱ ከዚያ ነው የጀመረው። ሶስተኛው፣ ሶሪ፣ ጉንፋን ይዞኝ ትንሽ ተቸግሬያለሁ። ሚዲያን መቆጣጠር ተጀመረ። ቅድም እንደተባለው የመንግስት ሚዲያን በተለይ መንግስትን የማወደሻና ሌሎቹን የማውገዣ ማድረግ ተጀመረ። ኢህአዴግ የመንግስት ሚዲያዎች ከመቆጣጠርም አልፎ የራሱ የፕሮፓጋንዳ መሳሪያ የሆኑ ሚዲያዎችን ማቋቋምና ማስፋፋት ጀመረ። ማንሰራራት ጀምሮ የነበረው የግል ፕሬስ እየተዳከመ መጣ። የራሱ ችግር ነበረበት? አዎ ነበረበት። ግን ከፍተኛ የመንግስት ተጽዕኖም አረፈበት። ሌላው ህወሓት ገና በሽግግር መንግስቱ ወቅት ነበረ የነጻ ገበያ ኢኮኖሚ ቢታወጅም የፓርቲ የንግድ ድርጅት አቋቁሞ መነገድ የጀመረው። ለእኔ አሁን ሀገራችን ውስጥ የምናየው የሙስና የክራይ ሰብሳቢነት አስተሳሰብ የተተከለው ያኔ ነው። መዋቅራዊ በሆነ መልኩ አንድ ድርጅት የንግድ እንቅስቃሴ ውስጥ ሲገባ አንድ ፓርቲ ያኔ ነው የተጀመረው። ሌላው ከዚህ ጋር በተያያዘ የሰብአዊ መብት የዲሞክራሲ መብት ጥሰቶች እየተጨማመሩ መጡ። እንግዲህ ያኔ ነው የጎዳና ነውጥ፣ የዩኒቨርሲቲ አመፅ የተጀመረው ያኔ ነው። በዚህ ሂደት ስርዓቱ ለእኩልነት ሳይሆን ለበላይነት እየሰራ እንደሆነ መታየት ጀመረ። ምርጫ 87 ሲካሄድ በሽግግር መንግስቱ ወቅት ቅድም ያልኳቸው ጥሩ ተሳትፎ የነበራቸው ፓርቲዎች ሁሉ ተጠራርገው ወጡ። መንግስት ስራ አስፈጻሚውንም ህግ አውጪውንም በብቸኝነት ተቆጣጠረ። ያም ሆኖ በዛ ምርጫ 21 ወንበሮች በተቃዋሚና በግል ተወዳዳሪዎች ተይዘው ነበር፣ ከአሁኑ በብዙ ርቀት በተሻለ። ምርጫ 92 ላይ መሰረታዊ ለውጥ ሳይመጣ መንግስት ራሱን የበለጠ በማጠናከር ስራ ላይ ተጠምዶ ኢኮኖሚም ምንም ትኩረት ባላገኘበት ሁኔታ ተመሳሳይ ነገር ቀጠለ። 92 ምርጫ ላይም 25 መቀመጫ የፓርላማ መቀመጫዎች በተቃዋሚና በግል ተያዙ። ሌላ ሁኔታ በነበረበት ቀጠለ። 1993 ላይ የህወሓት ክፍፍል መጣ። የህወሓት ክፍፍል ስጋትም ተስፋም ይዞ መጣ። ነገር ግን የህወሓት ክፍፍል የፖለቲካ ስልጣንን ከህወሓት ወደ አቶ መለስ አሸጋግሮ በዲሞክራሲ ሂደታችን ላይ ግን ምንም አይነት አሉታዊ ለውጥ ሳያመጣ ቀረ። ነገር ግን ምርጫ 97 ከመድረሱ አንድ ዓመት በፊት አዲስ ነገር መስማት ጀመር። ኢህአዴግ ምርጫውን ፍጹም እንከን የለሽ አደርጋለሁ የሚል ተነሳሽነት ማሳየት ጀመር። ይሄም አዲስ ተስፋ ይዞ መጣ። ምርጫ 97 ለተቃዋሚዎች የተሻለ ትዕግስት ከመንግስት መታየት ጀመረ። በተለይም ደግሞ መገናኛ ብዙሃን ለተቃዋሚ ፓርቲዎችም ክፍት የሆኑበት ሁኔታ ተፈጠረ። አይተነው በማናቅ መጠን ከተቃዋሚ ፓርቲዎች ብዛት፣ ከተቃዋሚ ፓርቲዎች በጥምረት ወደ ምርጫ ከመግባታቸው፣ ከእጩዎች ብዛት፣ ከህዝብ ተሳትፎ አንጻር አይተነው የማናቅ አይነት የምርጫ ሂደት ተካሄደ። ይሄ አዲስ ተስፋ ይዞ መጣ። ነገር ግን ከምርጫው ማግስት በተለይም በቅንጅትና በኢህአዴግ መካከል በተፈጠረው ተገቢ ያልሆነ ፍጥጫ፣ በአንድ በኩል መንግስት በምርጫው ሂደት ባያቸው የተቃዋሚዎች መጠናከርና የህዝብ ተሳትፎ ማደግ በመደናገጥ በምርጫው ሂደት ላይ ቅሬታ አለን ያሉ የፖለቲካ ኃይሎችንና ደጋፊዎቻቸው ላይ ከባድ እርምጃ ወሰደ። የመግደል፣ የማሰር እርምጃ ወሰደ። ከአግባብ በላይ የሆነ። ተቃዋሚዎችም በተለይ ቅንጅት የተገኘውን ውጤት፣ በዛን ጊዜ እንግዲህ 173 ወንበር ነው ተቃዋሚዎች ያሸነፉት። አዲስ አበባን ሙሉ በሙሉ ነው ያሸነፉት። ይሄን ጥሩ አጋጣሚ ወደ ተሻለ ነገር ማሳደግ ሲገባ ተቃዋሚው ከመንግስት በታች የሆነ ውጤትን መቀበል ባለመፈለግ አላስፈላጊ የሆነ ግጭት ውስጥ ከመንግስት ጋር ገባ። በዛ ግጭት ምክንያት ሂደቱ በጣም በሚያሳዝን ሁኔታ ተኮላሸ። እስከ ምርጫ 97 የነበረው ሁኔታ ይሄ ነው። ከምርጫ 97 በኋላ ኢህአዴግ በ97 ምርጫ የታየው እንቅስቃሴ ሊታይ በማይችልበት ሁኔታ ከፍተኛ አዲስ ስልት ዘርግቶ የህብረተሰብን አስተሳሰብ የማፈን እንቅስቃሴ ውስጥ ነው የገባው። አዳዲስ ህጎችን በማውጣት፣ ህዝቡን በየአምስት ሰው በማደራጀት፣ ሚዲያውን በብቸኝነት ቁጥጥር በመጠቀም፣ በ mass ከዩኒቨርሲቲ ከ high school ጀምሮ በሚሊዮን የሚቆጠሩ ሰዎችን በመመልመል፣ ልማትን ብቸኛ የሀገሪቱ አጀንዳ በማድረግ የህብረተሰቡን አጠቃላይ ፖለቲካዊ ህይወት የሚቆጣጠርበትን ስልት ይዞ መጣ። ያኔ ሰላማዊና ህጋዊ ትግል በዚህ ሀገር አይሰራም እያሉ ቅስቀሳ ያደርጉ የነበሩ አክራሪ የፖለቲካ ኃይሎች አዲስ አጀንዳ አገኙ። Vindicated ሆኑ። አገር ውስጥ የነበረው የሰላማዊና ህጋዊ ትግል በኢትዮጵያ ፖለቲካ irrelevant እየሆነ መጣ። አክራሪነት እየገነነ መጣ። አንድ ግልጽ የሆነ የኃይል አሰላለፍ ለውጥ መጣ። በውጭ ሀገር ያሉ የፖለቲካ ኃይሎች አክራሪ አጀንዳቸውን ለህዝብ ሊያቀብሉበት የሚችሉት እድል አገኙ። እሱን ተከትሎ በተካሄደው ምርጫ፣ ማለትም ምርጫ 2002፣ ቅድም ያልኳቸውን ስራዎች ኢህአዴግ በመስራቱ 99.6% አሸነፈ። አንድ የተቃዋሚ ፓርቲ ምናልባት በቴክኒካዊ ስህተት ይመስለኛል ሾልኮ ገባ። ምክንያቱም ጥቅም ላይ የዋለው ስልት በመላው ሀገሪቱ አንድ አይነት ስለሆነ አንድ አይነት ውጤት ነው ያመጣው። ይሄ ስርዓቱን ያስደነግጠዋል። ደንግጦም ደግሞ ሁኔታዎችን ለማሻሻል ይነሳሳል ብለን ስንጠብቅ ዴሞክራሲያችን ወይም መድበለ ፓርቲያችን ወደ አውራ ፓርቲነት እያደገ ነው፣ እየተሸጋገረ ነው የሚል ትርጉም የለሽ ትንታኔ ይዞ መጣ ኢህአዴግ። ይሄ ሁኔታ ተጠናክሮ ቀጠለ። 2002 ሌላ ምርጫ መጣ። ከዛ በፊት የተጠቀመበትን ስልት ሳይጨምር ሳይቀንስ ጥቅም ላይ ዋለው። ያቺ ቴክኒካዊ ስህተት ታርማ ኢህአዴግ 100% አሸነፈ። ይሄ ያስደነግጠዋል፣ ያሳፍረዋል ብለን ስንጠብቅ ኢህአዴግ የፖለቲካ space ኡ በቂ ነው፣ ዲሞክራሲያችን እየተጠናከረ ነው ብሎ ቀጠለ። አሁን የምናየው አደጋ የመጣው ከዚህ ሂደት ኢህአዴግ መማር ባለመቻሉ ነው። በዚህ ሂደት ኢህአዴግ መደንገጥ ባለመቻሉ ነው። የአስተሳሰብ ብዙሃነት ቦታ አጣ። ሰላማዊና ህጋዊ ትግል የሚያደርጉ ፓርቲዎች በኢትዮጵያ ፖለቲካ ከፌስቡክ እና ከአካባቢ የጎበዝ አለቃዎች ባነሰ መጠን irrelevant ሆኑ፣ ኮሰሱ። አክራሪ የፖለቲካ ኃይሎች የለማ መሬት አገኙ። ህብረተሰቡ ድምፁን የሚያሰሙለት የሚወክሉት በተወካዮች ምክር ቤት፣ በክልል ምክር ቤት የነበሩ ሰዎች ሲጠፉ የሚተነፍስበት ቦታ አጣ። ተስፋ ቆረጠ። ወደ ነውጥ፣ ወደ አመፅ ገባ።
ይሄ ነው። ምክንያታዊነት ቦታ በማጣቱ ነው ይሄ ችግር የተፈጠረው። እዚህ ውስጥ ያለነው ሰዎች ከ200 በላይ ነን። ከተለያየ background የመጣን ነን። መልካችን፣ አስተሳሰባችን፣ ባህሪያችን የተለያየ ነው። የኢትዮጵያ ፖለቲካ ግን ጥቁርና ነጭ ሆኖ ቀጠለ። ሁለት ብቻ። ተቃዋሚውም ገዢውም ፓርቲ ጽንፈኞች ሆነን ምክንያታዊነትን ቦታ አሳጥተን ከ25 ዓመት የመድበለ ፓርቲ ጉዞ በኋላ ኢትዮጵያ ወደ አደገኛ አዝማሚያ ውስጥ፣ መንግስት የለሽ ወደምትሆንበትና እርስ በርስ ጦርነት ውስጥ ወደምትገባበት አደጋ ገባን። ወደ አስቸኳይ ጊዜ አዋጅ ገባን። ይሄን ካልኩ ድክመትና ጥንካሬያችን ምን ነበር? ገዢው ፓርቲ፣ ተቃዋሚ ፓርቲዎች። የገዢው ፓርቲ ጥንካሬዎች ላይ ስንነሳ የግራ ፖለቲካ አራማጅ background ነበረው፣ ሽምቅ ተዋጊ ነበረ። ከዚህ የሚመነጩ ጠንካራ ጎኖች ነበሩት። እነዚህ ጥንካሬዎቹ በአብዛኛው ከድርጅታዊ ጥንካሬና ከዲሲፕሊን ጋር የተያያዙ ናቸው። ለኢህአዴግ ለአብዛኛዎቹ አመራሮች ፖለቲካ የሙሉ ጊዜ ስራ ነው። ይሄ ጥንካሬ ነው። አስተሳሰባቸውን ወደ ህዝብ የማስረጽ ትጋታቸው ትልቅ ጥንካሬ ነው። ህዝብን በዙሪያቸው የማደራጀት የማሰባሰብ ትጋታቸው ትልቅ ጥንካሬ ነው። ዓላማን በግልጽ በግልጽ ተንትኖ በማስቀመጥ ረገድ ትልቅ ጥንካሬ አላቸው። ውስጣዊ ዲሞክራሲ አላቸው። በፓርቲያቸው ውስጥ ራሳቸውን የመገምገም ባህል አላቸው። ጓዳዊ ስሜት በውስጣቸው የመፍጠር ጥንካሬ አላቸው። የተቃዋሚዎቻቸውን ተቀናቃኞቻቸውን የኃይል አሰላለፍ በደንብ አድርገው ብልቱን አውጥተው የመለየትና የመተንተን አቅም አላቸው። ለቆሙለት ዓላማ የጊዜ፣ የጉልበት፣ የገንዘብ ብቻ አይደለም፣ የህይወት ጭምር መስዋዕትነት የመክፈል ቁርጠኝነት አላቸው። በአገር ደረጃ ስናየው አስደናቂ የሆነ የልማት እድገት አምጥተዋል። ጠንካራ ጎን ነው ከነ ጉድለቶቹ። አገሪቱን ከውጭ ጥቃት በተለይም ከሽብርተኝነት በመከላከል ረገድ የሚያስደምም ብቃት አሳይተዋል። በዚህ ብቃታቸው እኔ እቀናለሁ፣ እቀናለሁ። ወደ ደካማ ጎናቸው እንምጣ። ትልቁ ድክመት የዲሞክራሲያዊ ባህል የለሽነት ነው። እኔ በነበረኝ የ24 ዓመት የፖለቲካ ተሳትፎ ኢህአዴግ በማወቅና ባለማወቅ አይደለም፣ fundamentally undemocratic አስተሳሰብ ያለው ድርጅት ነው። ይሄ በእርግጥ የኢህአዴግ አስተሳሰብ ወይም ባህል ብቻ አይደለም። በ1960ዎቹ ተኮትኩቶ ያደገው ትውልድ አጠቃላይ ችግር ነው። ከሻዕቢያ ጀምረን ኦነግን፣ ኢህአዴግን፣ ኢሰፓን፣ ኢህአፓን ብናይ በዚህ ችግር ውስጥ ያሉ ናቸው። ትልቁ ችግር የዲሞክራሲ ባህል እጦት ነው። በዚህ ምክንያት የመወያየት ባህል አይደለም ያለው። አንድን ነገር ወስኖ በህብረተሰብ የማስረጽ ባህል ነው ያለው፣ ከላይ ወደ ታች። በመደራደር በሰጥቶ መቀበል አያምንም። መቆጣጠርና ማሸነፍ ነው የሚፈልገው። ከእሱ አስተሳሰብ ውጭ ያሉ አስተሳሰቦች ሁሉ ስህተቶች ናቸው። እነሱን አስተሳሰቦች የሚያራምዱ ሁሉ ጠላቶች ናቸው። አንዳንድ ሰለጠንን የሚሉ፣ የተሻልን ዲሞክራት ነን የሚሉ የኢህአዴግ ባለስልጣናት አንዳንድ ቀን ሲናገሩ እንደምንሰማው ተቃዋሚዎችን የሚፈልጓቸው መስታወት ሆነው እንዲያገለግሏቸውና መጠናከር እንዲችሉ ነው። ለፖለቲካ ስልጣን መወዳደር የሚገባቸው እንደሆነ አምነው አይቀበሉም። ከዲሞክራሲ ባህል አንጻር የኢህአዴግ አስተሳሰብ ቻይናዊ ነው። በግልጽ አይንገረን እንጂ ለመጪዎቹ 20፣ 30 ዓመታት ኢትዮጵያ ውስጥ መካከለኛ ገቢ እስከሚፈጠር ድረስ ልማታዊ አስተሳሰብ ያለኝ እኔ ነኝ፣ እኔ ነኝ መምራት ያለብኝ፣ እስከዚያ ድረስ ዴሞክራሲ በገደብ መያዝ አለበት ብሎ የሚያምን ድርጅት ነው። በተግባር እንዳየነው ቅድም ከሽግግር መንግስቱ ሂደቱ ወደ ዜሮ የተባዛውም በዚህ አስተሳሰብ ምክንያት ነው። በአጠቃላይ ኢህአዴግ እየመራ ያለው አገሪቱን በዲሞክራሲያዊ አስተሳሰብ ሳይሆን በግራ ፖለቲካና በሽምቅ ተዋጊነት mindset ነው እስካሁን ድረስ እየመራ ያለው። ዋናው ድክመት ይሄ ነው። ከአጀንዳ አንጻር የኢህአዴግ መሰረት ህወሓት እንደሆነ ይታወቃል። ትልቁ ድክመቱ ህወሓት አካባቢያዊ አስተሳሰቡን ከሀገራዊ አስተሳሰብ ጋር አጣጥሞ አገርን ማስተዳደር አልቻለም። አካባቢያዊ አስተሳሰብ፣ ወደ ትግል የገባበትን አካባቢያዊ አስተሳሰብ የሀገር አስተሳሰብ ለማድረግ ነው የታገለው። በዚህ ምክንያት የሀገሪቱ አጠቃላይ የፖለቲካ አደረጃጀት ሀሳብን ሳይሆን ብሔር ብሔረሰብን ብቻ መሰረት ያደረገ እንዲሆን ጥረት አደረገ።
በህገ መንግስቱ ውስጥ ከራሱ አደረጃጀት ጋር የሚጣጣም የቋንቋ ፌዴራሊዝም እንዲኖር አደረገ። በህገ መንግስቱ ውስጥ ዜጎች ሳይሆኑ አሁንም ከራሱ አደረጃጀት ጋር እንዲጣጣም ብሔር ብሔረሰቦችን ያገሩ ባለቤት አደረገ። አሁንም ወደ ትግል ከገባበት ትግራይን ነፃ ከማውጣት አስተሳሰብ ጋር እንዲጣጣም በህገ መንግስቱ ውስጥ የብሔር ብሔረሰቦች የመገንጠል መብት እንዲተከል አደረገ። እኔ ከመገንጠል ውጪ የብሔር ብሔረሰቦችን መብት በማክበር ረገድ የተቀመጡት ነገሮች አንዳንድ ጉድለቶች ቢኖራቸውም አይደንቁኝም፣ ችግር የለውም። በዋናነት ግን የሌላውን ማንነት የኢትዮጵያ ማንነት አንድ ወጥ አይደለም። ኢህአዴግ የማንነት ጥያቄን መለስኩ ይለናል። አዎ፣ የመለሰው የማንነት ጥያቄ አለ። የራሱን የማንነት ጥያቄ መልሷል። በኢትዮጵያ ተጨባጭ ሁኔታ ግን አንድ ማንነት ብቻ አይደለም ያለው። የኢትዮጵያ የፖለቲካ ችግር ዋናው የብሔር ብሔረሰቦች ችግር ነው ብሎ የሚያምን ህብረተሰብ የመኖሩን ያህል የኢትዮጵያ መሰረታዊ ችግር የዲሞክራሲ ችግር ነው፣ የድህነት ችግር ነው ብሎ የሚያምን አለ። ማንነቱንም ከብሔረሰባዊ ማንነት ጋር ሳያያይዝ የኔ ማንነት ሳይደመር ሳይቀነስ ኢትዮጵያዊ ነው ብሎ የሚያምን ህብረተሰብ አለ። የዚህ ህብረተሰብ ማንነት፣ የዚህ ህብረተሰብ አስተሳሰብ ህገ መንግስቱ ውስጥ ውክልና አላገኘም። ህገ መንግስቱ የአሸናፊዎች ሰነድ ነው የሆነው። በአጠቃላይ የኢትዮጵያን ፖለቲካ ታሪካዊ አመጣጥ ካየነው ሁልጊዜም ሌሎች ሰበቦች ቢጨመሩበትም በማዕከልና በዳር የሚደረግ ትግል ነው። Center periphery ትግል ነው። የ1983ቱ የኢህአዴግ ድል በተግባር እንዳየነው የዳሩ አገር የመሃሉን አገር አሸናፊ ሆኖ የተገኘበት ሂደት ነው የሆነው። መሆን የሚገባው የአሸናፊነትና የተሸናፊነት ሳይሆን የጋራ የሆነ ስርዓት ነው መፈጠር የነበረበት። በእርግጥም በወቅቱ ህወሓት የመጣበት አካባቢ የመሃል የ center የስልጣን ተጋሪነትም አካል ስለነበረ አገሪቱ ልትፈርስ አልቻለች። የኢትዮጵያን ማንነት፣ የኢትዮጵያን ትርጉም redefine አደረገው እንጂ አገሪቱ እንድትፈርስ አላደረገም። ምናልባት ሌሎች የዳር ሀገር አስተሳሰብ ያላቸው ኃይሎች ያን ሚና ይዘውት ቢሆን የኢትዮጵያ ሁኔታ የባሰ ሊሆን ይችል ነበር። ስለዚህ ትልቁ ችግር እዛ ላይ ነው። የከፊሉ ህዝብ ራሱንና የኢትዮጵያዊ ማንነትን ለያይቶ የማያየው፣ ከሁለት ከሶስት ብሔረሰብ የተወለደው የከተማ ነዋሪ፣ በአማራ አካባቢ የሚኖረው ህብረተሰብ really አስተሳሰቡ ማንነቱ አልተወከለም። ግማሽ ማንነት ነው እዛ ውስጥ የተወከለ። ይሄ ነው እንግዲህ ዋናው። ሌላው የኢህአዴግ ችግር እንግዲህ ከዚህ የሚመነጨው ለስልጣን የበላይነቱ ሲል ከፍተኛ የሆነ የፖለቲካ ሙስና ውስጥ መዘፈቁ ነው። ሁልጊዜ ኢህአዴግ የሚነግረን ስለ ኢኮኖሚ ሙስና ነው፣ ስለ ኪራይ ሰብሳቢነት ነው። ለእኔ እሱ ትልቅ ችግር አይደለም። ትልቅ ችግር አይደለም የምለው እሱ እንዲቆም የሆነበት ሌላ መሰረት አለ። ያ መሰረት ፖለቲካዊ ሙስና ነው። ቅድም ካልነው የሚባልጉ ባለስልጣንን ገለል በሉ ብሎ ቦታ ከመቀየር ጀምሮ እስከ ምርጫ ማጭበርበር ድረስ የሚደርስ የፖለቲካ ሙስና አገሪቱ ውስጥ በመኖሩ ነው። እሱን ተከትሎ ነው የኢኮኖሚ ሙስና የመጣው። ያን የፖለቲካ ሙስና አድርቀነው ቢሆን ኖሮ የኢኮኖሚ ሙስና የሚቆምበት መሰረት አያገኝም ነበር። አንድ ምርጫ ሲያጭበረብር፣ ተቃዋሚን ሲያፍን ዝም የተባለ ካድሬ ወይም ያን እንዲያደርግ የታዘዘ ካድሬ የመንግስትን ስልጣን በማራዘም ብቻ ፍላጎቱ አይቆምም። የራሱንና የቤተሰቡን ህይወት ደግሞ በሙስና፣ በኢኮኖሚ ሙስና ደግሞ ማሻሻልና መለወጥ ይፈልጋል። ከማን ነው የተማረው? ይሄ የኢኮኖሚ ሙስናው የተማረው ከፖለቲካ ሙስና በሱ ላይ ነው የቆመው። ትልቁ ችግር ይሄ ነው። ስለዚህ የፖለቲካ የበላይነትን ዋና ትኩረት በማድረግ ኢህአዴግ በዙሪያው የሰበሰባቸው ኃይሎች ሁሉ opportunist የሆኑ፣ በብቃት፣ በትምህርት ደረጃ፣ በስነ ምግባር ሳይሆን በፖለቲካ ታማኝነት ብቻ የተመለመሉ ሆኑ። በዚህ ምክንያት አገሪቱ ውስጥ ልክ የሌለው የመልካም አስተዳደር የሙስና ችግር ተንሰራፋ። ወደ ተቃዋሚው እንምጣ። የተቃዋሚው ጥንካሬ ሶስት አራት ብዬ ልጠቅስ እችላለሁ። አንዱ ጥንካሬው ይሄ ፖለቲካና ኮረንቲ ነው በሚባልበት አገር፣ ተቃዋሚነት በጠላትነት በሚፈረጅበት ሀገር ተቃዋሚ የሚባል ፓርቲ ራሱ መኖሩ ጥንካሬ ይመስለኛል በአንድ በኩል። ሁለተኛው ጥንካሬ በጠመንጃ የመጣን በጠመንጃ የሚለውን የገነገነ አስተሳሰብ ሰብሮ ከዚህ በኋላ ለውጥ መምጣት ያለበት በሰላምና በሕግ ብቻ ነው ብሎ ሰላማዊ መንገድን የመረጠው ተቃዋሚ ይሄ እንደ ጥንካሬ መታየት ያለበት ይመስላል። በሂደትም አንዳንድ ተቃዋሚዎች ከጭፍን ተቃውሞ ወጥተው ምክንያታዊ የሆነ ኢህአዴግን ጥሩ የሰራውን ነገር ማድነቅ፣ ስህተት የሰራውን መተቸት መጀመራቸውም አዲስ ባህል ለመፍጠር እንደ ጥንካሬ ሊቆጠር የሚገባ ይመስለኛል። አንዳንድ ተቃዋሚ ፓርቲዎችም ቀደም ሲል ከነበራቸው አስተሳሰብ በተለየ የግለሰብና የቡድንን መብት ለማቻቻል፣ የብሔረሰቦችን መብትና የሀገር አንድነትን ጉዳይ ለማቻቻል ሲሞክሩ አይተናል። ይሄም በበጎ መታየት ያለበት ይመስላል። በአጠቃላይ አገር ውስጥ ጨቋኙም ስርዓት ተጨቋኙም ስርዓት ባለበት አገር ውስጥ ታግለን ለውጥ እናመጣለን ብለው በደካማ ሁኔታም ቢሆን መንቀሳቀሳቸው ለእኔ ጥንካሬ ነው ብዬ እወስዳለሁ። ወደ ድክመታቸው እንምጣ። የተቃዋሚ ጎራ ድክመት አንደኛው ጠንካራ የሆነ የሀገሪቱን ነባራዊ ሁኔታ ቅራኔዎች በአግባቡ ተንትኖ የሚያስቀምጥ አማራጭ ሀሳብ ማቅረብ አለመቻላቸው ነው። በአብዛኛው ጊዜያቸውን የሚያጠፉት ገዢውን ፓርቲ በመተቸት፣ የእሱን ጥፋት ሲቻልም አጋኖ በማቅረብ ላይ ነው የሚያተኩሩት። የራሳቸውን የተጨበጠ የህዝቡን እውነተኛ ፍላጎትና ጥቅም ግምት ውስጥ ያስገባ አማራጭ ሀሳብ ላይ ማቅረብ ዋናው ትኩረታቸው መሆን አልቻለም። አንዱ ድክመት ይሄ ነው። ሁለተኛው ከትግል ስልት እና አቀራረብ አንጻር እወደድ ባይ ናቸው አብዛኛዎቹ። ከህብረተሰቡ አንድ ደረጃ ላቅ ብለው ህብረተሰቡን አቅጣጫ አስይዘው መምራት ሳይሆን በህብረተሰቡ ጊዜያዊ ስሜት የሚመሩ ናቸው። ህብረተሰቡ ምን ለማዳመጥ ይፈልጋል፣ ህብረተሰቡ ምን ብናገር ይወደኛል፣ ያደንቀኛል ብለው የእወደድነት ፖለቲካ የሚያራምዱ መሆናቸው ሌላው ድክመት። ሌላው ለኢህአዴግ ያላቸው አመለካከት እጅግ የተሳሳተ መሆኑ ነው። በሽግግር መንግስቱ የተከሉትን አስተሳሰብ እስካሁን መቀየር አልቻሉም። ኢህአዴግ ይሄን ሁሉ ልማትም እየሰራ ኢህአዴግ እዚህ ሀገር የመጣው አገር ለማፍረስ ነው፣ ለማጥፋት ነው ብሎ እንደ አንድ ውጫዊ ኃይል መፈረጅ፣ ይሄ አብሮ ለመስራት፣ ለመመካከር፣ ለመደራደር ትልቅ እንቅፋት የሆነ አስተሳሰብ ነው። መለወጥ አልቻሉም። ይሄ ከዛ አዙሪት መውጣት አልቻሉም። መንገዱን እየነዱበት፣ ህንፃውን እየኖሩበት ኢህአዴግ የሚሰራውን በጎ ጎን ማየት አልቻሉም። ይሄ በኢህአዴግም በህብረተሰቡ እንዲናቁ አድርጓቸው። ሌላው ያው አብዛኛዎቹ ተቃዋሚዎች ምናልባት ከሰማያዊ ፓርቲና ከኢዴፓ ውጪ የ1960ዎቹ ትውልድ የሚመራቸው ናቸው። ያም በመሆኑ እነሱም መሰረታዊ የሆነ ጸረ ዲሞክራሲ አስተሳሰብ ያላቸው ናቸው። በውስጣቸው ዲሞክራሲ የለም። በውስጣቸው ልዩነት ሲፈጠር፣ በፓርቲዎች መካከል ልዩነት ሲፈጠር ልዩነቱን handle የሚያደርጉበት መንገድ ጤናማ አይደለም። በስም ማጥፋት፣ በፍረጃ ለማጥፋት ነው። በጨዋነት በሰለጠነ መንገድ ቁጭ ብሎ ተወያይቶ ችግርን የመፍታት ባህል የላቸውም። መሰረታዊ አንዱ ድክመታቸው ይሄ ነው። በሰላማዊ ትግል ላይ ያላቸው ቁርጠኝነትም አንዳንዶቹ ወላዋይ ነው። ሲያስፈልግ ነው። ሲያስፈልግ በሰላማዊ፣ አመቺ ሁኔታ ሲፈጠር ደግሞ በአመፅም በአብዮትም ስልጣኑ ስርዓቱን challenge ማድረግ ፍላጎት አላቸው። ይሄ አንዳንድ ጊዜ ለኢህአዴግ ክስ እንዲጠለፉ ያደርጋቸዋል። ዋናው ችግር ግን ይሄ አይነቱ ወላዋይ አስተሳሰብ የኢትዮጵያ ሕዝብ በቃ ከዚህ በኋላ እጣ ፈንታዬ የሚወሰነው በሰላማዊና በህጋዊ መንገድ ብቻ ነው ብሎ ሰላማዊ ትግልን ባህሉ እንዳያደርግ ችግር ፈጥሯል። ስለዚህ እዚህ ያሉትን በሰላም የሚታገሉትን ኃይሎች ትቶ ከውጭ ሀገር ጽንፈኛ አቋም የሚያራምዱትን የፖለቲካ ኃይሎች እንዲናፍቅ አድርጓል። ይሄ ትልቅ ድክመት ነው፣ መታረም ያለበት ነው። ስለዚህ በእነዚህ ድክመቶች ምክንያት አሁን ያለው የተቃዋሚ ፓርቲ፣ ስለ ሀገር ውስጥ ነው እያወራሁ ያለሁት፣ አይደለም ቀርቶ ሀገርን ተረክቦ ማስተዳደርና ራሱን ከኢህአዴግ ጥቃት ተከላክሎ ህልውናውን አስጠብቆ መቆም የሚችል አልሆነ፣ እንደሌለ የሚቆጠር ነው። እውነቱን ለመናገር ያሳዝናል። ለዚህ ችግር ተቃዋሚዎቹ ብቻ ግን ተጠያቂዎች አይደሉም። ገዢውን ፓርቲ ተጠያቂ ነው። ህዝቡም እንደ ህዝብ ተጠያቂ ነው። የሚመጥነውን ፓርቲ፣ የሚሆነውን ፓርቲ የመፍጠር ኃላፊነት ከማንም በላይ የህዝብ ነው። በእነዚህ ሶስት አካሎች ድክመት የመጣ ችግር ነው። በዚህ ምክንያት ነው ህዝቡ ዛሬ ያለ ድርጅት መሪ፣ ያለ ዓላማ ወደ ነውጥና ከሰላማዊ ውጭ ወደሆነ የትግል እንቅስቃሴ ውስጥ የገባው። መሪ ድርጅት የለውም።
መሪ አስተሳሰብ ህዝቡ አጥቷል። ብሶት ስላንገፈገፈው ግን ተቃውሞ ውስጥ ገብቷል። በዚህ ምክንያት የሀገራችን ወደፊት የምንፈልገው ለውጥ በምንፈልገው መልኩ የሚመጣ ሳይሆን አደጋን የሚያስከትል ስጋት ይዞብን መጥቷል። ወደ ጥሩ የመንግስት ለውጥ ገዢን በአገልጋይ የመተካት ሳይሆን መንግስት የለሽን የመሆንና እርስ በርስ ጦርነት ውስጥ የመግባት አደጋ ውስጥ ገብተናል። ትልቅ የሆነ የ opposition ፓርቲ የአመራር ክፍተት ተፈጥሯል። ወደፊት ምን ይጠበቃል ነው ከገዢው ፓርቲ? ሶስት አራት ነገሮችን እጠቅሳለሁ። አንደኛው መሰረታዊው የመጀመሪያ መሆን ያለበት፣ ኢህአዴግ መውሰድ ያለበት እርምጃ ያለፉት ሂደቶች ውስጥ የተሰሩ ስህተቶችን አምኖ መቀበል ነው። እነዛን በድፍረት፣ በግልጽነት፣ በሀቅ ካልተቀበለ ህዝቡን የመፍትሄው አካል ማድረግ የሚቻል አይመስለኝ። አንድ። ሁለተኛው ከሌሎች ፓርቲዎች ጋር፣ ይቻ አገር ከአሁን በኋላ የኢህአዴግ ብቻ አይደለችም፣ የጋራ አገር ነች። የወቅቱ ሂደት ይሄን አሳይቷል። ከሌሎች የህብረተሰብ ወኪሎች ጋር ቁጭ ብሎ የመነጋገር፣ የመደራደር ውሳኔ በአስቸኳይ መስጠት አለበት። ከዚህ በኋላ 20 30 ዓመት እኔው እየገዛሁ እቀጥላለሁ የሚለው ፕሮጀክት fail አድርጓል። ኢህአዴግ ይሄን ማወቅ አለበት። Fail አድርጓል። ስለዚህ እንዴት አድርጌ የሚመጣው የማይቀረው ለውጥ ለራሴም ለአገሩም በሚበጅ መልኩ ላስቀጥለው የሚለው ላይ ነው ማተኮር ያለበት። እንዴት አድርጌ 20 30 ዓመት ልግዛ፣ ይሄ fail ያደረገ ፕሮጀክት ነው። ዋናው ሌላው ሶስተኛው መቀየር ያለበት ነገር የፕሮፓጋንዳ ስልታችሁ ነው። ተቃዋሚዎች ኢህአዴጎች በህዝብ እንድትጠሉ ብዙ ጥረት አድርገናል። የምንችለውን ሁሉ አድርገናል። እውነቱን ልንገራችሁ፣ ከኛ በላይ ግን እንድትጠሉ ያደረጋችሁ ሚዲያው ነው። ስትከተሉት የነበረው አሰልቺ መንቻካ የፕሮፓጋንዳ ስልት ህዝብና መንግስትን ለያይቷችኋል። በቀላሉ የተበጠሰው ግንኙነት እንዳይገናኝ አድርጎ ለያይቷችኋል ሚዲያው። ዛሬ ይሄ ሚዲያ አይደለም የሚደመጠው። ይቅርታ አድርጉልኝ፣ አገር ውስጥ ያለነው ፓርቲዎች አንደመጥም፣ ምሁሮቹ አይደመጡም፣ መንግስት አይደመጥም። የኢትዮጵያ ቴሌቪዥን ሬዲዮ አይደለም አሁን የሚደመጠው። ፖለቲካ አያገባኝም የሚለው ማን ነው የሚሉት ቴሌቪዥን መጥቷል፣ ቃናን ነው የሚያዳምጠው። ፖለቲካ ያገባኛል የሚለው ደግሞ የውጭ ሚዲያዎችንና እነ ኢሳትን ነው የሚያዳምጠው፣ ፌስቡክ ነው የሚያየው። እንግዲህ ህዝብ ጋራ መንግስት በሚዲያ መገናኘት ካልቻለ አደጋው ይታያችኋል። ከባድ እኮ ነው። ይህን በሀቅ መቀየር ያስፈልጋል። Really። ሌላው ይሄን የ trust gap ከተቃዋሚዎች ጋር መንግስት ያለውን፣ መንግስትና ህዝብ ውስጥ የተፈጠረውን gap መፍታት ካስፈለገ በእኔ እምነት አንድ ገለልተኛ የሆነ ኮሚሽን መቋቋም አለበት። ኮሚሽን፣ መንግስት አይደለም የሚቋቋም እያልኩ ያለሁት፣ ኮሚሽን። ያ ኮሚሽን ሁለት ኃላፊነቶች ሊኖሩት ይገባል። አንደኛው ኃላፊነት እስካሁን በነበረው የፖለቲካ መናቆር የተፈጠረውን መጥፎ ስሜት፣ መቃቃር፣ በጠላትነት መተያየት ሊያስታርቅ የሚችል፣ ጠንካራ የሆነ ብሔራዊ መግባባት መፍጠር የሚያስችል፣ እርቅ መፍጠር የሚያስችል ኃላፊነት ይኖረዋል። ሁለተኛው ኃላፊነት ተቃዋሚዎችና ገዢው ፓርቲ በሚያደርጉት ድርድር የሚደረስባቸውን ነጥቦች በተግባር መለወጥ የሚችል፣ ከመጪው የአዲስ አበባና የ2012 ብሔራዊ ምርጫ በፊት ምርጫው ነፃና ፍትሐዊ እንዲሆን ሊያደርግ የሚችል ቅድመ ሁኔታ መስራት የሚችል ኮሚሽን መኖር አለበት። በአዋጅ የሚቋቋም ኮሚሽን። ይሄ ነው trust ኡን ሊለውጠው የሚችለው። ኢህአዴግ አሁን እንደሚለው እኔው ነኝ ችግሩን የፈጠርኩት፣ እኔው ነኝ መፍትሄው እያለ ቢቀጥል የትም መድረስ አይቻልም። ትልቁ ችግር ኢህአዴግ ትምክተኝነትን ታግሎ ነው ወይም ደግሞ ተቃውሞ ነው ወደ ስልጣን የወጣው። በአሁኑ ወቅት ግን የትምክተኞች ሁሉ ቁንጮ ኢህአዴግ ነው። የኔ አስተሳሰብ ብቻ ነው እችን ሀገር መድህን ሊያድናት የሚችለው፣ ሌሎች ሁሉ አስተሳሰብ ዋጋ ቢስ ነው የሚለው አመለካከት ነው። እውነቱን ለመናገር አንዱ የመጣው የኃይል አሰላለፍ shift በኢትዮጵያ የወቅቱ ፖለቲካ ትምክተኞችና ጠባቦች ቦታ ተቀያይረናል። ወደ ተቃዋሚዎች ስመጣ አንደኛው የወቅቱ የፓርቲዎች ዋና መሰረታዊ ቀዳሚ ጥያቄ መሆን ያለበት ጠንካራ ፓርቲ መፍጠር ነው። የመንግስት ስልጣን መቀማት አይደለም። ለዛም ያበቃ ጥንካሬ የለንም። አሁን ቅድም ያልኳቸው ሁኔታዎች እስኪመቻቹ ድረስ ቀዳሚው አጀንዳችን መሆን ያለበት ይሄ በጎዳና ላይ እያመፀ ያለውን ህዝብ አስተሳሰብ፣ ፍላጎት ጤናማ በሆነ መልኩ ሊወክል የሚችል ጠንካራ ድርጅት ማቋቋም ላይ መረባረብ አለብን። ህብረት በመፍጠር፣ የምንመሳሰል ፓርቲዎች፣ አለበለዛ በተናጠል ያለንን ጥንካሬ በማጠናከር ካስፈለገም አዲስ ፓርቲን በመፍጠር ይሄን ክፍተት መሙላት አለብን። አንዱ ሌላው ዋናው ትኩረታችን በብሔራዊ መግባባት ላይ፣ በብሔራዊ እርቅ ላይ መሆን አለበት። ጽንፈኛ ፖለቲካ፣ ይሄ አንድን ህዝብ ተጠቃሚ ሌላውን ህዝብ ተጎጂ አድርጎ ለማሳየት መሞከር፣ የጥላቻን የዘረኝነትን ቅስቀሳ ማድረግ ከኛ አይጠበቅም ብቻ አይደለም። ሌሎች የሚያደርጉትን በግልጽ በአደባባይ ወጥተን ማውገዝ መቻል አለብን። ማውገዝ ብቻ አይደለም፣ እንደዛ አይነቱን አስተሳሰብና አሰራር በሀቅ መታገል አለብን። ይሄ ለኢህአዴግ ብቻ የሚተው አይደለም። አንዱ ትኩረታችን ይሄ ነው። ሌላው የትግሉን አመራር ወደ ሀገር ውስጥ መመለስ አለብን። ይህን በማድረግ ትግሉን እኛ እየመራ ነው አይደለም። ለኢትዮጵያ ካሁን በኋላ መፍትሄ የሚሆን ነገር ከአትላንቲክ ማዶ ይመጣል ብዬ ነው አላምንም። ሊመጣ የሚችለው እዚሁ ህዝቡ ውስጥ ባለ ኃይል ነው። ይሄን የመመለስ ጥረት ከኛ ይጠበቃል። ሌላው ዋናው ትኩረታችን ከነዚህ ሂደቶች ጋር ተያይዞ መጪው የአዲስ አበባ ምርጫና የ2012 ምርጫ መሆን አለበት። ለዛ ዝግጅታችን ነገ ሳይሆን ዛሬ መጀመር አለበት። የአዲስ አበባ ምርጫ ላይ ገብተን ጥልቅ ተሃድሶ አድርጌያለሁ ካለ በኋላ ይህ ስርዓት ምን ያህል ተለውጧል የሚለውን ጉዳይ test ማድረግ አለብን። 2012 ላይ ደግሞ ከእስካሁኑ የተሻለ ዝግጅት አድርገን ገብተን ማን ያውቃል፣ ምቹ ሁኔታ ተፈጥሮልናል ለእኛ። አሁን በአንድ በኩል ህዝቡ ለለውጥ ተነሳስቷል፣ በሌላ በኩል ደግሞ ኢህአዴግ ከፍተኛ የሆነ የፖለቲካ ድክመት ውስጥ ገብቷል። ይሄን ሁኔታ ተጠቅመን በ2012 መንግስት የመሆን እድል ሊኖረን ይችላል። ካልተቻለ ደግሞ በቂ የሚባል መቀመጫ በፓርላማ ካገኘን፣ በክልሎች ካገኘን ይሄን ውጤት ወደፊት አሳድገን መንግስት ለመሆን መታገል አለብን። ትኩረታችን እዛ ላይ መሆን አለበት። ሌላው ዋናው ይሄ ሀገር ፖለቲካ ጤናማ እንዲሆን ከፈለግን ኢህአዴግን የችግሩ አካል ብቻ ሳይሆን የዛሬውና የወደፊቱ የሀገሪቱ የመፍትሄ አካል አድርገን ማየት አለብን። እኛ የምንታገለው ኢህአዴግን ለማጥፋት ሳይሆን ኢህአዴግ እንደ ሁላችንም እኩል ሆኖ የፖለቲካ ድርጅት ማንነቱን ይዞ በኢትዮጵያ ፖለቲካ እንዲቀጥል ነው። ተመልሶም ወደ ስልጣን የሚመጣበት እድል እንዲኖረው ነው። ለማጥፋት ለመበቀል አይደለም። ይሄን በአፍ ሳይሆን በተግባር ማሳየት መቻል አለብን። ይሄ የእኛ ብቻ ሳይሆን የህዝቡ አስተሳሰብ እንዲሆን ማስተማር አለብን፣ መታገል አለብን። ወደ ህዝቡ ልምጣ። ህዝቡ ማወቅ ያለበት የትኛውንም ያህል ቢመረር፣ የትኛውንም ያህል ለውጥ ቢፈልግ ያለ ድርጅት አመራር ተገቢ ለውጥ ሊያመጣ አይችልም። ይህን ህዝባችን መረዳት አለበት። ስለዚህ ህዝባችን የፖለቲካ ለውጥ ኃይል መሆን አለበት። ቁጭ ብሎ መተቸት ሳይሆን ፖለቲካ ፓርቲዎች ውስጥ ገብቶ በተግባር መሳተፍ አለበት። ገንዘብ ማዋጣት፣ ጉልበት ማዋጣት፣ እውቀት ማዋጣት፣ የህይወት የአካል መስዋዕትነት እስከ መክፈል ድረስ ተሳትፎ ማድረግ አለበት። እሱ ያልፈጠረውን ፓርቲ ከየትም ሊያገኝ አይችልም። ስለዚህ ህዝቡ የፖለቲካ የለውጥ ኃይል መሆን አለ። እስካሁን አልሆንም። ሁለት የመንግስት ለውጥ አይተናል። የመጡት ለውጦች ግን ገዢዎችን በገዢዎች እንጂ ገዢዎችን በአገልጋዮች መተካት አልቻሉም። ነገ የምናገኘው ለውጥ ከዚህ የተለየ መሆን አለበት። ስለዚህ ህዝቡ ከስሜታዊ ከጥላቻ ቅስቀሳ ራሱን መቆጠብ አለበት። መቆጠብ ብቻ ሳይሆን እንደዛ አይነት አዝማሚያ ያላቸውን የፖለቲካ ኃይሎች መቃወም መቻል አለበት። በዛ መንገድ የሚመጣ ለውጥ ለኢትዮጵያ ህዝብ ሊበጅ አይችልም። ስለዚህ ህዝቡም ራሱ የሚመጣው ለውጥ የሁሉንም ሀገር ህዝቦች የሚያስደስት እንዲሆን መታገል አለበት። አንዱን የሚያስከፋ ሌላውን የሚያስደስት፣ አንዱን የስርዓቱ ተጠቃሚ ሌላውን ተጎጂ አድርጎ መቅረብ የለበትም። በአሁኑ ወቅትም የበለጠ ትኩረቱ በአካባቢያዊ ጉዳዮች ሳይሆን በብሔራዊ ጉዳዮች መሆን አለበት ብዬ አምናለሁ። ይሄን ካደረግንና ሁላችንም በየበኩላችን የሚጠበቅብንን ነገር ከተወጣን አሁን የተፈጠረውን አደጋ ወደ እድል ልንቀይረው እንችላለን። አንዳችን ሌላችንን አሸናፊ የምንሆንበት ሳይሆን ሁላችንም አሸናፊ ሆነን የምንወጣበትን እድል መፍጠር እንችላለን። ይሄን ማድረግ ካልቻልን ሶስት ሴናሪዮ ይመጣል። ወይ የታይታ ዲሞክራሲውን ሙልጭ አድርገን ጥለን የኤርትራ መንግስት መሆን አለብን። ዲሞክራሲ አይሰራም፣ ምርጫ አይሰራም፣ ህገ መንግስት አይሰራም፣ ወደድክም ተጠላህም ትገዛለህ ብለን ኢትዮጵያን ኤርትራ እናረጋታለን። ወይ ኢትዮጵያን ቢያንስ ጋናን እናረጋታለን። ታዳጊ የሆነ የመንግስት ለውጥ በሰላማዊ መንገድ የሚታይባት፣ የአስተሳሰብ ብዙሃነት፣ የህዝቦች መብት የተከበረባት አገር እናደርጋታለን። እነዚህን ሁለቱ scenario ዎች አሉ። የባሰው scenario አሁን በያዝነው መንገድ ከቀጠልን ኢትዮጵያን ሩዋንዳ እናደርጋታለን። የሚለየው ምንድነው? ሩዋንዳ መልሳ አገር መሆን ችላለች። ነባራዊ ሁኔታቸው በእጅጉ ከኛ ስለሚለይ እኛ ግን ያንም እድል ማግኘት የምንችል አይመስለኝም። ስለዚህ ይህን አደጋ ከየበኩላችን የሚፈለገው ነገር ከተወጣ ነው ወደ እድል ልንቀይረው እንችላለን ብዬ አምናለሁ። አመሰግናለሁ።